السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረኢሳ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም። ከእናንተ ስራ እንዴት ነው? ሁሉ ሰላም ነው? ዛሬ በዶሮ ቤቴ፣ በነገራችን ላይ ስንቶቻችሁ ታቆኛላችሁ? በረኢሳ ዩቱብ ሶስት ሰው አራት ሰው live ይዤ እቀመጥ ነበርና እንዴት ናችሁ አላችሁ? የድሮ ደንበኞቼ፣ የድሮ ቤተሰቦቼ፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ በጥሩ ሀሳብ ነው የመጣሁላችሁ፣ ይጠቅማችኋል ብዬ ስላሰብኩኝ ነው እና ብዙዎቻችሁ ጋር እንዲደርስ ስለምፈልግ ነው በዚህ የመጣሁትና ሁላችሁም ይህን መልእክት እያያችሁ ያላችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ዛሬም ለየት ባለ ሀሳብ ነው የመጣሁላችሁ። በተለይ ብራችሁን እየላካችሁ ኢትዮጵያ የምታስቀምጡ እህቶች ለእናንተ በጣም ወሳኝ ትምህርት ስለሆነ እስከ መጨረሻው በመከታተል ብዙ ትምህርት ታተርፋላችሁ ብዬ አስባለሁኝና በኢትዮጵያ በራሳችሁም account ይሁን በሰው account ብራችሁን እየላካችሁ የምታስቀምጡ ልጆች ዛሬ እስከ መጨረሻው ይሄንን ቪዲዮ በማየት ብዙ ትምህርት ብዙ ጥቅም እንድትወስዱ እፈልጋለሁኝና ከራሳችን ካለፍንበት ከኛ ከተማርንበት ለእኛ ካለፈብን ነገር ነው እና የምነግራችሁ። ምን መሰላችሁ? ከዛሬ ከ6 ዓመት ከ7 ዓመት ምናምን በፊት ነው ታሪኩ። እኔ መጀመሪያ ብር ላኩኝ ኢትዮጵያ ማለት ነው። ብር ላኩኝና 70,000 ብር ነው ያን ጊዜ፣ ቢያንስ 14,000 13,000 ብር ይሆናል። እና ላኩኝና ያው ብር ታውቃላችሁ፣ ብር ከተቀመጠ ይጠፋል። ልኬው እዛ ብሩ ጠፋ። ከዛ አንደኛዋ እህቴም እንደዚሁ 100,000 ብር ላከችና ብሩ ጠፋ። ያኔ ብር ከተቀመጠ ይጠፋል ታውቃላችሁ፣ በማወቅ የሚሆን ባለማወቅ፣ ቤተሰብ ደግሞ እኛን ለመጉዳት አስቦ ምናምን ሳይሆን በቃ ባለማወቅ ብር ከተቀመጠ ብር ይጠፋል። ከዛ ሶስተኛዋ እህቴ ደግሞ አሁንም ብር ልልክ ስትል 80,000 ብር ነው ያን ጊዜ። የኛ እየሄደ ስለጠፋብን እሷ ምን አደረገች? በእኔ account አስቀመጠች ብሯን ማለት ነው። ከዛ ያን ጊዜ 80,000 ብር አስቡት ወደ 13 ሺህ ምናምን ሪያል ነው ካልተሳሳትኩኝና 13 ሺህ ምናምን ሪያል አስቀመጠች፣ ላከች። 80,000 ብር ሆነ፣ በእኔ account ነው ተቀመጠ። ከዛ ምን ሆነ መሰላችሁ? እኔ ካልሄድኩኝ ብሩ መውጣት አይችልም። ያን ጊዜ ግን ባለማወቅ ነው እንጂ ብናቅ ኖሮ ብሩን ቦታ ከኬሚሴ ውጪ ቃጩር ምናምን ቦታ ተገዝቶበት በነበረ አስቡት በ100,000 ብር ምርጥ ቦታ መግዛት ይቻል ነበር፣ ቃጩር ማለት ነው። አሁን ልሽጥ ብንል ስንት ያወጣል መሰላችሁ? 700 800 ሺህ ብር። እኛ ግን እኛም ይሄን አላወቅን፣ ቤተሰባችንንም ይሄን አላወቀና በእኔ account እሷ ወደ 13 ሺህ ሪያል በእኔ account 80 ሺህ ብር ሆነ ተቀመጠ። በአሁን ምንዛሬ ምቱት 80 ሺህ ብር 2,000 ሪያል ነው። ገብቷችኋል? 2,000 ሪያል ነው የሚሆነው። ያን ጊዜ ግን አቀን ቢሆን ቦታ ተገዝቶበት ቢሆን አሁን 800 ሺህ 700 ሺህ መሸጥ ይቻል ነበረ። እና ብራችሁን በ account እያጠራቀማችሁ ሀታ አሁን ያኔ ኢትዮጵያ ሄደው ኑሮ ሳይመቻቸው ቀርቶ የሚመጡ ልጆች በጣም ብዙ ልጆች የሚሸወዱበት account በራሳቸው ስም ነው ከፍተው የሚመጡት እና ከዛ ብሩን ምን ያደርጋሉ? እየላኩ account ኣቸው ውስጥ ያጠራቅማሉ ማለት ነው። ግን አስቡት የእኛ ብር زبالة ነው የሆነው። የእህቴ ብር እኛ እንዳይጠፋባት ነበረ። ቤተሰብ ወይ እህት ወንድም ተጠቅሞበት ቢሆን ይሻል ነበረ። ገባችሁ? እኛ ያሸሸን መስሎን ግን አሁን 80,000 ብር እንላክ ብንል ስንት ናት? 2,000 ሪያልም አትሆንም። 2,000 ሪያል ነው እንደዛ በ29 እንኳ አስቡት 80,000 ብር ስንት እንደሚመጣና ብራችሁን አማና አማና በጠለብ እየመጣችሁ በባህርም ይሁን በኢቃማ የመጣችሁ ልጆች ብራችሁን አትላኩና ኢትዮጵያ አታስቀምጡ። በጣም ብዙ ልጆችን የራሱ አውቃለሁኝና ብራቸውን በአካውንታቸው የሚያስቀምጡ ልጆች እኔ የራሴ አውቃለሁኝ። ከዛሬ 6 ዓመት 5 ዓመት በፊት ያስቀመጡ 400 300 ሺህ እኔ በዙሪያ ልጆች እንኳን አሉና አሁን ምንም ማድረግ አልቻሉም። ግን ያን ጊዜ ብሩ ሄዶ ቦታ ገዝተውበት ቢሆን አሁን 3 4 እጥፍ 800 900 ሺህ የሚያወጣ ቦታ ይሆንላቸው ነበረ ብሩን ከሚያስቀምጡት። እና በጣም ብዙ ልጆች እየተሸወዳችሁ ስላላችሁ ነው። እኛም እንደዚሁ ነው። ያን ጊዜ ቦታ ገዝተንበት ቢሆን ዛሬ በጣም ብዙ ዋጋ የሚያወጣ ይሆንልን ነበረ። ምንም ፋይዳ የለውም። በቃ ብራችሁ ዝባላ። አሁን እህቴ 80 ሺህ ብሯ እስካሁን እኔ አካውንት ውስጥ አለች። እሷ የላከችው ስንት ነው? 13 ሺህ ሪያል ነው። ግን አሁን 2,000 ሪያል እንኳን አይሆንም ምንዛሬው። አሁን አልጋ እንኳ አይገዛም ብሩ። አልጋ ከነቁም ሳጥኑ አሟልቶ አይገዛም። 80 ሺህ ብር ገብቷችኋል። እና ብዙ እህቶች እየተጎዳችሁና ያኔ ያልነቃችሁበት ጉዳይ ነው ብዬ አስባለሁና ኢትዮጵያ ሄደው ኑሮ ሳይመችላቸው ሰው የማይታመንም በእርግጥ ቤተሰብም እኛን ለመጉዳት አስቦ ሳይሆን ባለማወቅ በጣም ብዙ ነገር ተሸውደናል። ግን ከሰራችሁ ህጋዊ ከሆናችሁ በኢቃማ በጠለብ ከሆነ የምትመጡት ራሳችሁ ሰራፍ አውጥታችሁ በሰራፋችሁ ገንዘባችሁን አጠራቅሙ። አንደኛ ደግሞ በባህር የምትመጡ አማና የምትሉት ሰው ጋር፣ ታማኝ የምትሉት ሰው ጋር፣ እነዚህ ብር የሚልኩልን ሰዎች አሉ። ሁላችንም በየአካባቢያችን አሉ። ኢትዮጵያ ቤተሰቦቻቸውን የምታውቋቸው ነገ የሆነ ነገር ቢፈጠር ሄዳችሁ መያዝ የምትችሉት ሰው ጋር ብራችሁን እዚሁ አጠራቅሙ። ከዛ የሆነ ነገር መግዛት ሲችል ከሰውም ጨማምራችሁ የሆነ ቦታ ገዝታችሁ ብታስቀምጡት ብራችሁ እናንተ 3 ዓመት 4 ዓመት ከምትሰሩት በላይ ያተርፍላችኋልና ተጠንቀቁ እህቶቼ። እንደገና ደግሞ እህቶች፣ በጣም ብዙ እህቶች ቁጥሬን ባለፈው አስቀምጬ ነበርና ስራ ፈልግልን ስልክ ቁጥርሽን ከዚህ ወስደን ነው። እኔ በእርግጥ ታሪክ እንድታካፍሉኝ ነበረ ያስቀመጥኩት፣ ግን በጣም ብዙ ልጆች በዋትሳፕ እየመጣችሁ ስራ ፈልጊልን ትሉኛላችሁና እኔ ሲም ካርዴ በፊትም ድለላ ብዙ አልሰራም። ያው የምሰራው እንዴት ነበረ፣ ለጊዜያዊ ወጪ የነበር የሚሆን እንጂ እንደዚህ በጣም ደላላ በሚባለው ደረጃ አልነበረም የምሰራው። ግን ለራሴ ለካርድ፣ ለሻምፖ፣ ለቅባት የሚያክል ነበር የምሰራው። በጣም ብዙ comment ይሄ ቤትም የተሰራው በደላላ ብር ነው ብላችሁኛልና አንተ ባሰባችሁን ልክ ሳይሆን እኔን የሚያውቁኝ በጀማአዎቼ በአሰሪዎቼ ላይ ምናምን እኔን የሚያውቁኝ በጀማአ በስተርሃ ቦታ የሚያውቁኝ ጥሩ ናት ምናምን ሲባሉ ያው ቁጥሯን ስጡን እያሉ አንዳንድ ሰዎች ናቸው በሚያውቁኝ ሰው ላይ ነው እንጂ እንደዚህ እናንተ በምትሉት ደረጃ በጣም ብዙ ሰው እምሸኝ አልነበርኩም። ግን ሲምካርዱ ባይቆረጥብኝ እስካሁን እንደዛ ሊሆን ይችል ነበረ። ሲምካርዱ አሁን ከተቆረጠብኝ 2 ዓመቱ። በፊቱ አሰሪ የነበረች ከ6 ከ7 ዓመት በፊት የሰራሁባት አሰሪ የነበረ በስሟ ያወጣችልኝ አሁን አዘግታብኛለች ከእሷ ጋር ስለወጣሁ። ለዛውም ብዙ ዓመት ትታኛለች እና በራሷ ሲም ካርድ ለማውጣት ሁለት ሶስት ስለሆነ የሚፈቀደው ለዛ ሲያጥራት ነው መሰለኝ እና የኔን አስቆርጠዋለች እና ሲም ካርዴ ስለተቆረጠ አሁን አዲስ ሲም ካርድ ነው። ብዙ አረብ አያውቀውም ይሄን ቁጥሬን እና ስራ የለኝም። ከሰማው ግን እንዲሁ በጀማአ በጀማአ ነግራችኋለሁ። እና የድለላ ገቤ እንደዚህ በጣም የተጋነነ እንዳይመስላችሁ። በጣም ብዙ ልጆች አስተያየት አይቻለሁኝና እኔ ቤቴ ላይ አላማዬ ላይ አንድ ብር የደላላ ብር የለብኝም። አልሐምዱሊላ በጉልበቴ ላቤን ጠብ አድርጌ የገዛሁት ነው እንጂ ድንቡሎ ሳንቲም የደላላ ቤቴ ላይ የለም። ግን ስራ አትናቁ። ስለ ስራ ያለኝን አመለካከት ላስረዳችሁ ፈልጌ ነው እንጂ እዛ ደረጃ አልነበረም ልላችሁ ፈልጋለሁና በጣም ብዙ ልጆች ስላየሁ ነው ይቅርታ አድርጉልኝ እንጂ እዚህ ደረጃ አይደለም። ለሻምፖ፣ ለቅባቴ፣ ለካርዴ ግን ከብሬ ላይ ከደመወዜ ላይ አላነሳም ነበረ። በዛ በምሰራው ነበር ለራሴ የምሸፍነው። ሙሉ ደመወዜ ግን አላማዬ ላይ ለቤተሰብ ማድረግ የምፈልገው ላይ ነበር የማረገው እና ላን ልላችሁ ፈልጋለሁ። ዛሬ የመጣሁት ይሄንን በጣም ብዙ እህቶች ጋር እንዲደርስ ስለፈለግኩ ነው በዚህም የለቀቅኩት። በዩሱፍ ቤተሰብም በዚህም ያላችሁ ለብዙ እህቶቻችሁ share አድርጉላቸውና አመሰግናለሁ። ወዳችኋለሁ።